እነዚህ ሰዎች በምን አይነት መልኩ ነው እናስቆማቸው? የመጀመሪያው ነገር የክፉን ኃይል አካሄድ ሊሰብርልን የሚችለው የእግዚአብሔር ኃይል ነው። የዲያብሎስን ኃይል የሚሰብረው የመድኃኔዓለም ኃይል ነው። የዲያብሎስን ኃይል የሚያጠፋው የመድኃኔዓለም የቸርነቱና የምሕረቱን ኃይል ሲለቅ ነው። በእግዚአብሔር በኩል የማይሰበር የዲያብሎስ ውጥን ሐሳብ የለም። በእግዚአብሔር በኩል የማይሻር ክፉ የሆነ አካሄድ የለም። የማይዘጋ ቀዳዳ የለም። ስለዚህ በመድኃኔዓለም ቸርነትና ምሕረት በኩል የዲያብሎስን ሐሳብና ፍላጎት፣ የክፉ ሰዎችን ምኞት እናጠፋባቸዋለን። ይህ የሚሆነው የመጀመሪያው ነጥብ በስማቸው የምናደርገው መንፈሳዊ ንቅናቄ ነው። በስማቸው መጸለይ፣ በስማቸው መስገድ፣ በስማቸው መቁረብ። ይሄ ከስማቸውና ከባህሪያቸው ከህልውናቸውና ከእይታቸው ጋር የተዋሃደው የክፋት ስሜትና ሐሳብ የእግዚአብሔር ኃይልና መለኮታዊ ምስጢር ያስረዋል። የተዋሃዳቸውን ክፋት እንዲሸሽ ያደርገዋል። የክፋት መዝገባቸውና ፋይላቸው ይዘጋል። የክፋት ማንነታቸውና ባህሪያቸው ይደመሰሳል። የጸሎት ኃይል የዲያብሎስን ኃይል መስበር የሚችል ኃይል ነው። የጸሎት ኃይል የእግዚአብሔር ምሕረት የሚገልጥ ኃይል ነው። የጸሎት ኃይል የእግዚአብሔርን ቸርነት ከሕይወታችን ጋር የሚያስማማ ኃይል ነው። የጸሎት ኃይል የዲያብሎስን ፍቅርና ውህደትን የሚያነጣጥል ኃይል ነው። የእግዚአብሔር ቸርን ጸሎት የመድኃኔዓለምን ኃይል ገልጦ የዲያብሎስን በእኛ ላይ ያለውን ጥርስ ማንቀጫቀጭና ከንፈር መምጠጥ እና የምቀኝነትና የተንኮል ሐሳብና ስሜት በሙሉ የሚያርቅ ኃይል ነው። ስለዚህ ስማቸውን እየያዛችሁ ብትሰግዱ፣ ስማቸውን እየያዛችሁ ብትጸልዩ፣ ስማቸውን እየያዛችሁ ብትቆርቡ የቅዱስ ቁርባኑ ኃይል የመድኃኔዓለምን ቸርነትና ምሕረት ገልጦ በቸርነቱና በምሕረቱ በኩል የእነሱ ሕይወት ስለሚነካ ባህሪያቸው ክፉ ስለሆነ ከእናንተ ይሸሻሉ። የመድኃኔዓለም ቸርነት ከዛ በኋላ የኛ ሕይወት ምስክር ይሆናል። የመድኃኔዓለም ቸርነት የጎበኘው ሕይወት ይኖረናል። ቸርነቱ የነካው ባህሪና ማንነት ይኖረናል። ስለዚህ አንደኛ የመተተ ዓለሙንና የክፉ ሰዎችን ክፋት የዲያብሎስን ሐሳብ የምንሽርበትና የምናከሽፍበት ኃይል የሚሆነን የመድኃኔዓለም ቸርነት ነው። የእሱ ድንቅ የሆነ ምሕረቱ ነው። አዎ፣ ለመድኃኔዓለም ቸርነትና ምሕረት ምስክሮች የምንሆነው በቸርነቱና በምሕረቱ በኩል የዲያብሎስን ሐሳብና ፍቅር እና የክፉ ሰዎችን ምኞት ስንሽርና ስናከሽፍ ነው። መድኃኔዓለም ምሕረቱን ያድለን። አሜን። ስለዚህ በስማቸው ስትጸልዩ፣ በስማቸው ስትሰግዱ፣ በስማቸው ስትቆርቡ ዲያብሎስ መጀመሪያ ከህልውናቸውና ከስማቸው ጋር ስለተዋሃደ ያ ውህደት ወይም ትንሽ ስለሚነካካው ከእናንተ መሸሽ መራቅ ይጀምራሉ። በዚህ አኳኋን የመተቱን እድሳትና የመተቱን እናንተ ላይ የሚያደርጉትን ውርጅብኝ ያቆማሉ። ስለዚህ በስማቸው መንፈሳዊ ንቅናቄን ማድረግ የመጀመሪያው መንገድ ነው። ሁለተኛው ጠላታችሁን እንደ ራሳችሁ ውደዱ የሚለውን መንፈሳዊ መመሪያ መተግበር። ጠላትን እንደ ራስህ ውደድ ማለት አሁን ይሄ መውደድ ወይም ፍቅር ሶስት አይነት ነው። የመጀመሪያው የጾታዊ ፍቅር ነው። ይሄ የጾታዊ ፍቅር አንዱ ለአንዱ ተመሳሳይ ወይም በጾታ ተቃራኒ የሆኑ ሰዎች ተመሳሳይ የፍቅር ስሜት ሲኖራቸው የሚገነባ አይነት ፍቅር ነው። በተመሳሳይነት ሲኖር ወይም ይሄ በተመሳሳይ ከሁለቱ ላይ ሲኖር የጾታዊ ፍቅር ይባላል። የጾታዊ ፍቅር ሳይኖር ትዳር አይመሰረትም። ሁለተኛው አጋፔ ፍቅር ይባላል። ይሄ ደግሞ ያለ ምክንያት መውደድ ነው። የመድኃኔዓለም ፍቅር አጋፔ ፍቅር ነው። ምንም ምክንያትና መስፈርት ሳያወጡ እንዲሁ መውደድ። ሶስተኛ ጠላትን መውደድ የጸጋ ፍቅር ነው። ጠላትን መውደድ ጸጋም ጭምር ነው። ጠላታችሁን ውደዱ ማለት ለነሱ ክፉ አታስቡ፣ ከእናንተ መልካም ነገር ፈልገው ቢመጡም አትንፈጓቸው ማለት ነው።
ስለዚህ በመተትና በእድሳት የሚያሰቃዩንን ሰዎች ክፉ አለማሰብ፣ በክፉ ዓይን አለመመልከት፣ ስናያቸው ከንፈራችንን ባለመምጠጥ፣ በውስጥ ክፋት አለማሰብ፣ ከዛም በተጨማሪ ደግሞ የእነሱን ውድቀትና ማጣት አለመመኘት፣ ከሌላው ጋር ቁጭ ብለን ስለእነሱ ክፋት አለመጫወት፣ አለማማት፣ አለማውራት፣ እነዚህ በአጠቃላይ ክፉን መተትና ኃይል እንሽርበታለን። ደግነትና የዋህነት መድኃኔዓለም በእነሱ ውስጥ ሕይወትን ስለሚገልጥ ክፉን መንፈስ ያሸንፉታል። የመድኃኔዓለም ኃይል የተገለጠበት ቦታው በሙሉ ክፉን መንፈስ ይሰብራል። ስለዚህ በደግነት፣ በየዋህነት፣ በመልካምነት፣ ክፉ ባለማሰብ የእግዚአብሔር መገለጫዎቹ ስለሆኑ ጠላት እንደራስ በመውደድ የዲያብሎስን ፍላጎትና ምኞት እንሽረዋለን ማለት ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ በሰማያት ያለ አባታችሁ ልጆቹ ትሆኑ ዘንድ ጠላታችሁን ውደዱ። ውደዱ ነው። ጠላታችሁን በክፉ ዓይን አትመልከቱ ነው። በመናፍስት ዓለም መተት ያደረጉባችሁ ሰዎች የእነሱን መንፈስ እላያችሁ ላይ ተሸክማችኋል። የእነሱን ባህሪ ይዛችኋል። የእነሱን ተንኮል እናንተ ጋር አለ። በክፉ ዓይን ስትመለከቷቸው የእነሱ መንፈስ እላያችሁ ላይ የተቀመጠው ብርታትና ጉልበት፣ አቅምና ኃይል እናንተን ለመጉዳት ያገኛል። ስለዚህ በመልካምነት ነው የእነሱን ክፋትን የምታሸንፉት። በበጎነት ነው የእነሱ መንፈስ የምታስሩት። የእነሱ ክፉ የሆነ ባህሪ የሚልቃችሁ በየዋህነት ነው። ይሄን አስቡት። የሚረግሟችሁንም መርቁ ይላል። ለሚጠሏችሁ መልካም አድርጉ። ጠላትን ውደዱ ማለት ለሚጠሏችሁ መልካም ማድረግ፣ ከእናንተ የሆነ ነገር ሲፈልጉ አለመንፈግ፣ ግን ደግሞ እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ የሚባል የመጽሐፍ ቅዱስ ቃል አለ። እንደ እባብ ብልህ መሆን ማለት እባብ ውሃ ሲጠጣ መርዙን ደብቆ ነው ይላሉ አባቶች፣ ራሱን እንዳይገድል ማለት ነው። አንደኛው ብልህነቱ በዚህ ነው። ሁለተኛ እባብ ብልህ የሚባለው የትኛውም ቦታ ቢቀጠቀጥ ቢቀጠቀጥ ራሱን አይመታም፣ ራሱን አይሰጥም ለምት። እናንተም እንደ እባብ ብልሆች ሁኑ ማለት ምንም ነገር ብትነፈጉና ብታጡ ራሳችሁን ክርስቶስን አታስነኩ ነው። ክርስትናችሁን አታስነኩ። ክብራችሁን ብታጡ፣ ስማችሁ ቢጠለሽ፣ ማንነታችሁ በመናፍስት ቢተሳሰር፣ ክፉ ነገር ቢመጣባችሁ ክርስትናችሁን ግን አታስነኩ ማለት ነው። በእምነታችሁ፣ በኃይላችሁ፣ በጸጋችሁ ከዛም በላይ ደግሞ ባላችሁ ነገር ሲመጡባችሁ እሱን አታስነኩ። ያ ነው እንደ እባብ ብልሆች ሁኑ የተባለው። እንደ ርግብ ደግሞ የዋሆች ሁኑ ማለት ነው የተባለው ማለት ነው። ስለዚህ እርሱ በክፉዎች በበጎዎች ላይ ፀሐይ ያወጣልና በጻድቃን በኃጢአተኞች ላይ ዝናብ ያዘንባል። የመድኃኔዓለም ቸርነት በሁሉ ሙሉ ነው። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ የሰማይ አምላካችን የጻድቃንም አምላክ ነው፣ የኃጥአንም አምላክ ነው። ለጻድቃንም ለኃጥአንም በጠዋት ሲነጋ ፀሐይን እንደ ስጦታ ይዞ የሚቀበል አምላክ ነው። በድምጾች በወፎች ድምጾች ድግስ ደግሶ ውሎህን በባርኮት እንድትጀምር የሚያደርግህ አምላክ። ይህ ለሁሉም ነው። ለዚህ አምላክ ልጆች ትሆኑ ዘንድ አባታችን እንደዚህ እስከሆነ ድረስ እኛም ደግሞ ክፉ ላደረጉብን መልካም በማድረግ፣ ክፉ ለሚያስቡብን በመጸለይ፣ ለሚረግሙን በመመረቅ የመድኃኔዓለም ልጆች መሆናችን ይታወቃል። የክርስትና መገለጫው ይሄ ነው። አዎ። ስለዚህ ክርስትናችን ከሰማይ አምላካችን ዘንድ ዋጋ እንዲኖረውና በመድኃኔዓለም መዝገብ እንዲያዝ በሰማይ መዝገብ ስማችሁ ተጽፏል የሚል ቃል አለ አይደለም? የሆነ ጊዜ 70 አርድእት መጥተው መድኃኔዓለም አጋንንት በስምህ ታዘዙልን አሉት።
አጋንንት በስሜ ስለታዘዙላችሁ ደስ አይበላችሁ፣ በሰማይ መዝገብ ስማችሁ ስለተጻፈ ግን ደስ ይበላችሁ ብሏቸዋል። በሰማይ መዝገብ ማለት ትልቅ መጽሐፍ ኖሮ በዛው ስምህን መጻፉ አይደለም፣ በስላሴ ልብ መታሰብ ነው። በአብ ልብ መታሰብ፣ በወልድ ልብ መታሰብ፣ በመንፈስ ቅዱስ ልብ መታሰብ። በስላሴ ልብ አንድ ነው የስላሴ ልብ፣ እሱም አብ ነው። በአብ ልብ መታሰብ የአብ የወልድ የመንፈስ ቅዱስ ልባቸው አብ አይደለም። በአብ ልብ መታሰብ እሱ በሕይወት መዝገብ መጻፍ ይባላል። ስለዚህ በሕይወት መዝገብ እንድንጻፍ ለሰማይ አምላካችን ልጆች እንድንሆነው የእሱ ልጆች መገለጫዎች እንድንሆን ምን መሆን አለብን? ለክፉ በክፉ አለመመለስ መቻል አለብን ማለት ነው። ክርስትና የሕይወት ትምህርት ነው። የቃል ትምህርት የተማረ ሰው በቃል ነው የሚፈተነው። የጽሁፍ ትምህርት የተማረ ሰው በጽሁፍ ይፈተናል። የሕይወት ትምህርት የተማረ ሰው የሚፈተነው በሕይወት ውስጥ ነው። በነፃ የምንማረው ትምህርት ነው መጽሐፍ ቅዱሳዊ ትምህርት። በነፃ እንማራለን ያለምንም ክፍያ። የምንከፍለው በሕይወት ነው። በሕይወት ስንከፍል ደግሞ ክፉ ላደረጉብን መልካም በመመለስ፣ ለሚረግሙን በመመረቅ፣ ለሚያሳድዱን በመጸለይ በዚህ መልኩ እንከፍላለን። ሶስተኛ ነጥባችን መተት፣ እድሳት የሚያስቆሙ ቃል ኪዳን ያላቸውን ቦታ መርገጥ ነው። በእርግጥ አዎ ብዙ የቃል ኪዳን ቦታዎች አሉ። እነ ቅድስት ክርስቶስ ሰምራ ጉራጌ ሀገር ያለው፣ አንድ ደግሞ የቅዱስ ሚካኤል ቤተክርስቲያን አለ መቆሚያ የሚዘቀዘቅበት፣ እርግጠኛ አለውም ስሙን፣ ዘብር ቅዱስ ገብርኤል። የመተትን እድሳት ማቆም የሚችል ቃል ኪዳን ያላቸው ናቸው። ቃል ኪዳን የፍቅር ማሰሪያ ነው። ቃል ኪዳን ለዘላለም የማይሻር የመድኃኔዓለም ቃል ነው። አዎ፣ ስለዚህ ለዘላለም የማይሻር የፍቅሩን ጽናት የምናረጋግጥበት ኃይል ያለው ቃል ስለሆነ ቃል ኪዳን ቦታው ስንሄድ ቃል ኪዳናቸው እስከ ዓለም ፍጻሜ ድረስ ይሰራል። ስለዚህ መተት ቢደረግብን እነዛ ቦታዎች ስንረግጥ የመተቱ እድሳት ይቆማል። እንግዲህ መተቱ መደረግ ሌላ መተት ሲላክ ደግሞ ራሱን የሆነ ጸጋ ያሰጠናል፣ ቦታው ብቻ ማለት ነው።